ምን ማለት ነው? ምን ማለት ነው? አንድ ሰው addicted ሆኗል ሲባል?
እና መጠቀም በማይፈልግበት ሁኔታና በማይፈቀድለት ሁኔታ እንዲጠቀም የሚያደርገው ያ compulsion ነው። ምክንያቱም መጀመሪያውኑ የመጀመሪያዋን ሲጋራ፣ የመጀመሪያዋን መጠጥ፣ የመጀመሪያዋን ማሪዋና፣ የመጀመሪያዋን ኮኬይን ያልወሰደ ሰው መጥቶ አይዞ ሌላ ሰው ከአንተ በላይ ሆኖ አይምሮህን እየተቆጣጠረው እንደሆነ።
ሶስተኛ አካል እየተቆጣጠረው እንደሆነ በምን ሊያውቅ ይችላል? Manifestation ኖቹ ምንድን ናቸው?
ግን መጀመሪያ ላይ ለምሳሌ አንድ ሰዓት ላይ ብሎ 2 ሰዓት የሚያጠፋ ከሆነ የ early sign ከጭንቀቱ ማምለጫ፣ ግን ይሄ የ solution አይሆንም። ከ survival አንጻር that's how our mind is, our brains are made። ከ survival አንጻር negative newses ጭንቅላታችን በጣም ይፈልጋል።
በጣም የተወሰኑ ሰዎች vocal ሆነው ሲያወሩና ከማህበረሰቡ በጣም በተቃራኒ መንገድም ሆኖ ሲሄዱ ከዛ ቀስ እያለ ሰው የአእምሮ adapt እያደረገ በቃ ይሄ ትክክለኛው መንገድ ነው ወይ እያለ accept እያደረገ minority majority የሚሆኑበት እድል አይኖርም ወይ?
የማያደርጉትን ነገር ደፈር ያለው minority ው ወጣ ብሎ ተናግሮ societal change ለማምጣት ሞከረ። ያም ደግሞ impact አምጥቶ culture ኡን ለመቀየር ችሏል ብዬ አስባለሁ። Adult ከሆን በኋላ exposed የምንጋለጠው የበለጠ የህፃናትን አይምሮ፣ በተለይ በጣም ጨቅላ የሆኑ ትንንሽ ከ5 ዓመት በታች የሆኑት አይምሮ critically የሚያድግበት ዘመን ለእንደዚህ አይነት ነገር ማጋለጡ የረጅም ጊዜ impact ሊኖረው ይችላል።
ተመልካቾቻችን እንኳን በደህና ቆያችሁን። እንግዲህ ባለፈው ሳምንት ዶክተር ግዛቸውን ከአውስትራሊያ ይዘን መተን እነሱ ያቀረቡትን problematic internet use ን በተመለከተ ያላቸውን ምልከታ እዚህ ካሉ ኢትዮጵያ ውስጥ ካሉ psychiatrist እና clinical psychologist ኦች ጋር discuss አድርገን ነበር እና በዛም ላይ ያለውን ተጽዕኖዎችን በስፋት አይተናል እና በሚቀጥለው ከ internet addiction ጋር በተገናኘ ያሉትን ተጽዕኖች ማህበራዊ የሚሆን mental illness ጋር በተያያዘ በልዩ ፕሮግራም እንመጣለን ባልነው መሰረት ዛሬ ከዚህ በፊት እንግዲህ አዲስ አይደለም፣ ፕሮፌሰር ማርቆስ ተስፋዬ የጅማ ዩኒቨርሲቲ እና ሴንት ፖል ሚሊኒየም ሜዲካል ኮሌጅ ፕሮፌሰር ነበር። አሁን ላይ እንግዲህ ካልቀየረ precision medicine psychiatry ላይ እንግዲህ research ኡን እየሰራ ነው እና የቀረ ካለ እሱ ይነግረልናል። እና እዛ ፕሮግራም ላይ ከዚህ በፊት ባቀረብነው ፕሮግራም ላይ እንግዲህ ትንሽ ወደ አመት ሊጠገሩ መሰል፣ I think 7 ወር 8 ወር
Tell us about epigenetics ምንድን ነው እና especially related to psychiatric disease ኦች።
እነዛ depressive phenotypes actually they even go to the next generation, to the third generation, even to the second and third generations.
Effect size ኡ ወይም strong ነው ሴቶቹ።
የጥናት ውይይት አድርገን ነበርና ምናልባት አዲስ ለሆናችሁ እሱ ፕሮግራም ያላያችሁ ካላችሁ link ኡን እዚህ ከስር አስቀምጥላችኋለሁ፣ ገብታችሁ እንድታዩት ጋብዛችኋለሁ። እንግዲህ በዛሬ ፕሮግራማችን በምንመጣበት ሰዓት ላይ ሁላችንም day to day የምንጠቀምበትን የኢንተርኔት ላይ ነው እንግዲህ ውይይት የምናደርገው። ሁላችንም እንደምናውቀው ኢንተርኔት በርካታ የሆኑ ጥቅሞች እንዳሉት ግልጽ ነው እና ዛሬ ጥቅሞቹ ላይ ሳይሆን በተለይ side effect ኦቹ ላይ ነው የምናተኩረው ማለት ነው። በርካታ ጥናቶችም እስከ suicide ድረስ የሚያደርስ internet addiction ኖች ያለውን impact የተለያዩ የጥናት ጽሁፎች አሳይተዋል። እና ምናልባት ሁለት case ኦችን ባቀርብ አንድ በቻይና ሀገር ያጋጠመ teenager 19 ዓመት ልጅ ኢንተርኔት ላይ game I think ለ3 ቀን ያክል ይመስለኛል በተከታታይ እሱን በሚጫወትበት ጊዜ ላይ እዛው ህይወቱ እንዳለፈ የተገለጸበት አንዱ ክስተት ነው። ሌላ ደግሞ እዛው ኤዥያ ውስጥ በቻይና በኮሪያ ሀገር ሁለት parent ኦች የ virtual children ኣቸውን እየተንከባከቡ real ህፃናቸው ደግሞ እንደሞተም የሚገልጽ news ያሳያል ማለት ነው። ይሄ እንግዲህ በጥቂቱ የ internet addiction የሚያመጣቸውን ተጽዕኖች ለማጉላት ያክል ያመጣኋቸው case ኦች ናቸው። እና ዛሬ እንግዲህ ቀጥታ የ internet addiction ላይ ከመወያየታችን በፊት ራሱ addiction ወይም ደግሞ እንግዲህ በአማርኛ ይገልጸው እንደሆን አላቅም፣ ሱስ የሚለው ምን ማለት ነው? ምን ማለት ነው? አንድ ሰው addicted ሆኗል ሲባል ለምንም ነገር ሊሆን ይችላል። ከዚህ እንጀምርና ከዛ ወደ internet addiction እንገባለን።
እሺ፣ አመሰግናለሁ። ያው introduction ኑ ትክክል ነው። Precision psychiatry ላይ ነው የምሰራው። ያም ማለት ሕክምናን precision medicine in general ሕክምናን ለሰዎች ተገቢውን ሕክምና በህመሙ ስም ብቻ አንድ ሰው የሆነ በሽታ አለበት ሲባል ሁሉም አንድ አይነት መድኃኒት ያስፈልገዋል ማለት አይደለም። እንደ individual ኡ፣ እንደ ግለሰቡ ስብዕና፣ እንደ ግለሰቡ genetic makeup፣ እንደ ግለሰቡ ተጋላጭነት የሚስማማውን ሕክምና ለማድረግ የሚረዳ ሳይንስ ነው። እንግዲህ ምናልባት አሁን በምናወራው በ internet addiction title ም ላይ ሁሉም ሰው ተመሳሳይ ተጋላጭነት ላይኖረው ስለሚችል የ precision psychiatry ም ምናልባት የሚኖረው ቦታ አንድ ሰው ለምንድን ነው ወደ addiction የገባው የሚለው ማህበራዊ ችግር ስላለበት ነው ወይስ ደግሞ genetic ነው ወይስ personality ነው የሚለው ታይቶ precision psychiatry ንም apply ማድረግ ይቻላል ማለት ነው። ወደ ዛሬው ርዕስ ስንገባ addiction ወይም በአማርኛው ሱስ ነው። እንግዲህ በእንግሊዝኛውም ቢሆን addiction ን እንዳንጠቀም በሳይንሱ የሚመከረው፣ ምክንያቱም ከሕክምና አንጻር ይሄኛው addiction የሚለውን ሰዎች በዕለት ተዕለት አጠቃቀም የሚጠቀሙበትና medical definition of dependence, abuse ወይም substance use disorder, use disorder የሚባለው ሊለያይ ይችላል። ምክንያቱም addiction በጣም ሰፋ ይላል። ሰዎች ዝም ብለው እከሌ እንደዚህ ሱስ አለበት፣ የእንትን ሱስ አለበት ብለው የሚሉትና ሕክምና ቦታ ሲቀርብ የሚኖረው በሆነ ነገር ላይ ጥገኛ ሆኗል እንደማለት ነው። ጥገኝነት ደግሞ በዛ ያለዛ ነገር አይንቀሳቀስም ወይም ደግሞ ያ ነገር ሲጎድለው የወትሮ ራሱን ወይም ደግሞ አንድ ሰው ማሟላት የሚገባቸውን ነገሮች ለማሟላት ይከብደዋል ማለትን ስለሚገልጽ ማለት ነው። ስለዚህ addiction የሚለውን ወይም በትክክለኛው የአእምሮ ሕክምና ቋንቋ use disorder መጀመሪያ በ substance ላይ ወይም ደግሞ በእጾች ላይ ተመርኩዞ ነው የተገለጸው። ስለዚህ እዛ ላይ አንድ ነገር አንድን chemical substance ወይም እጽ ሰዎች በትክክለኛው መንገድ ሊጠቀሙት ይችላል። ለምሳሌ አልኮል የሚጠጣ በሙሉ ሱሰኛ ነው ማለት ወይም አለበት ማለት አይደለም። ያንን የለበትም የሚያሰኘው አንደኛ በማህበራዊ ህይወት ውስጥ ማህበረሰቡ የተቀበለው substance ነው አልኮል። ምክንያቱም ይህንን በማህበራዊ ህይወት ውስጥ አብዛኛው ሰው ስለሚጠቀመው ሁሉንም ሰው ችግር አለበት ብሎ ለማለት ይከብዳል። ሁለተኛ ሌሎች ለምሳሌ እንደ opioids ሊሆኑ ይችላሉ፣ የህክምና ጥቅም አላቸው። Including አሁን marijuana ም medical use አለው። ስለዚህ ሱስ የሚያመጡ ነገሮች ቢሆኑ normally በህክምና prescription ሊሆን ይችላል፣ በሐኪም ትዕዛዝ ሊሆን ይችላል፣ ወይም ደግሞ ማህበረሰቡ ተቀብሎት እንግዲህ አንዳንድ ነገሮች celebrate ሲደረጉ ደስታውን በደስታ ጊዜ የሚጠቀምባቸው ነገሮች ናቸው። ስለዚህ እነዚህ use የሚለውን normal use የሚለው ይኖራቸዋል ማለት ነው። አንዳንድ ደግሞ ፈጽሞ የተከለከሉ ህገወጥ የሆኑ ነገሮች እንደ ኮኬን እና የታወቀ medical use የሌላቸው በተለይ ደግሞ በሆነ processing በጣም በኃይለኛ ሁኔታ ሰዎች ጤና ላይ ጉዳት የሚያደርሱ ሆነው ሲገኙ ከመጀመሪያውኑ መጠቀሙ ወደ ችግር የሚያጋልጥበት ይሆናል ማለት ነው። የጤናም ሆነ የሕግ ችግር ውስጥ የሚያስገባበት ይሆናል። ስለዚህ ሱስ ማለት እነዚህን normal ነገሮች understand ሱስ ማለት አንድ ሰው ከሚፈለገው በላይ ወይም ደግሞ በማህበረሰቡ ከሚጠበቀው በላይ አጠቃቀም፣ በሐኪም ትዕዛዝ በላይ መጠቀም ሲጀምርና ያን ነገር መጠቀሙ ደግሞ የተለያዩ አይነት የጤና፣ የማህበራዊ፣ የስራ ወይም የትምህርት ላይ ተጽዕኖ ሲያመጣ፣ ችግር ሲፈጥር በዛ መሰረት define ይደረጋል። እነሱ ያው criteria አለው በሕክምናው እነዚህ የሚያስከትላቸው ተጽዕኖዎች፣ ምክንያቱም ትክክለኛ use እና addicted ሆኗል የሚለውን clearly define ለማድረግ፣ ለመለየት ማለት ነው። በሌላ በኩል ግን ሁለት important ነገሮች አሉ። አንደኛ loss of control፣ ሁለተኛው ደግሞ compulsive use የሚባል። Loss of control ማለት አንድ ሰው የሚጠቀመውን ነገር ለዚህ ያህል ሰዓት እጠቀማለሁ ወይም አንድ ቢራ እጠጣለሁ ብሎ 10 ሊጠጣ ይችላል። ስለዚህ ራሱን ካሰበው በላይ መቆጣጠር አቅቶታል ማለት ነው። Control ይሄ አሁን ለኢንተርኔቱም ሊሆን ይችላል። አንድ ሰዓት በቃ እስቲ ዝም ብዬ browse ላርግ፣ ዝም ብሎ information ም ሊሆን ይችላል፣ recreational use ቪዲዮዎች ለማየት፣ ፊልም ለማየት ሊሆን ይችላል። ቀኑን ሙሉ ካሳለፈ እንትን ይሆናል ማለት ነው። ወይ control ኡን lose አድርጓል፣ መቆጣጠር አልቻለም ማለት ነው። Compulsive use ደግሞ ከውስጡ ግፊት ሲኖር፣ እንዲህ resist የማያደርገውና ግፊት የሚፈጥር ነገር impulse ነው፣ compulsive use። ያ ደግሞ ለዛም ሰው ውስጡ የሚፈጥርበት discomfort አለ፣ ያለመመቸት ስሜት ይኖራል እና መጠቀም በማይፈልግበት ሁኔታና በማይፈቀድለት ሁኔታ እንዲጠቀም የሚያደርገው ያ compulsion ከውስጡ ያለው ግፊት resist ማድረግ ያቅተዋል። ያንን እንዲጠቀም ይሆናል ማለት ነው። ስለዚህ የተለያዩ ገጽታዎች አሉት፣ የተለያዩ ገጽታዎች አሉት። በእነዚህ መሰረት use እና በቀድሞ abuse እና dependence የሚባለው አሁን use disorder ተብሎ criteria በ DSM-5፣ Diagnostic Statistical Manual fifth revision ላይ እነዚህን criteria ተጠቅሞ የዛን ሰው የሱስ መኖር አለመኖርን medically define ይደረጋል።
በጣም ቆንጆ explanation እንደሰጠኝ I think በጣም clear ይመስለኛል። አሁን ከጠቀስካቸው የ self control ማድረግ አለመቻል እና የውስጥ ግፊት ጋር አያይዘን ስናየው፣ በተለይ አሁን ያው discuss እያደረግን ያለነው በኢንተርኔት addiction ላይ ነው። እና እንግዲህ ብዙ ጊዜ ኢንተርኔት በተለይ social media ዎች ቲክቶክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል። ብዙ ጊዜ ካየን የሆነ search ያደረግናቸውን ነገሮች ተመሳሳይ ነገር በዛው የሚመጡበት ነገር አለ። እና አሁን እነሱ basically እኛ ፈልገን ላይሆን ይችላል፣ ግን እኛ የፈለግናቸውን feed እያደረጉልን እዛው ራሳችን እንድንቆይ የሚያስችል አልጎሪዝም ነው የሚጠቀሙት ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ አሁን ለምሳሌ ጫት ሊሆን ይችላል ወይ መጠጥ ሊሆን ይችላል። ራሳችን ሄደን የሆነ activity move አድርገን የተወሰነ energy አቃጥለን ለዛ ለሱሳችን እንትናችንን ፍላጎታችንን የምናሳይባቸው activity ዎች ሊኖሩ ይችላል። ግን ምናልባት በተወሰነ መልኩ ኢንተርኔት ለየት ይላል ብዬ የማስበው እኛው ራሳችን ለትምህርትም ሊሆን ይችላል፣ ለሌላም ጉዳይ ሊሆን ይችላል፣ search አድርገን ከእሱ ጋር ተመሳሳይ የሆነ ግብአት ስለሚመጣ አንተ እንደጠቀስከው ከሚፈለገው ጊዜ በላይ engage ያደርገናል። እና እሱኛውን እንዴት ነው የምታየው አሁን ካለው የ addiction definition አንጻር?
ትክክል ነው። እኔም ራሴ እያሰብኩት ነበር ይሄ ነገር intentionally ሌሎች ሰዎች ማለት በዚህ area ላይ በኢንተርኔት እና በ human psychology፣ neuroscience expertise ያላቸው ሰዎች ምናልባት በአንድ ፊልም አለ Social Dilemma የሚል ተመልክተው ሊሆን ይችላል። እዛ ላይ እንዴት አድርገው አንድ ሰውን ኢንተርኔት ላይ እንዲቆይ፣ ምክንያቱም ሌሎች ሰዎች ተጠቃሚ ይሆናሉ። በእርግጥ በ drug ኦችም ላይ እኮ እንደዛ አለ። ለምሳሌ አንድ ሰው addicted ከመሬት ተነስቶ አይሆንም እንዲሁ ምንም፣ እንደውም ከ mental problems አንጻር ካየኸው ሱስን ነው 100% መከላከል የምችለው ሱስን ነው የሚል አመለካከት አለኝ። ምክንያቱም መጀመሪያውኑ የመጀመሪያዋን ሲጋራ፣ የመጀመሪያዋን መጠጥ፣ የመጀመሪያዋን ማሪዋና፣ የመጀመሪያዋን ኮኬይን ያልወሰደ ሰው መጥቶ አይይዘው። ስለዚህ አንዳንድ ጊዜ እነዚህ እንደዛ አይነት story ዎች በፊልሞችም ላይ አውቀው በነፃ ይሰጡሃል። ምክንያቱም they know once እንደዛ አይነት ጭንቅላት ውስጥ ሱሰኝነቱ ከተፈጠረ ያለ የሌለህን ንብረት ሸጠህ ከየትም አምጥተህ እንደምትገዛቸውና እንደሚያገኙት ያውቃሉ። ይሄኛው ሌላ ነው። እነዚህ እንግዲህ ከዛ ፊልም ላይ actually documentary ነው። በደንብ በዛ area ላይ የሚሰሩ ባለሙያዎች እንዴት አድርገው ከበስተጀርባ ያለው artificial intelligence አንተ የምትፈልገውን፣ አንተ እዛ ላይ የሚያቆይህን ነገር አውቆ እንደዛ አይነት ተመሳሳይ content ኦች ይዘት ያላቸው ፊልሞች፣ ፎቶዎች፣ text፣ ቪዲዮዎች እያመጣ አንተ በረጅም ሰዓት እንድትቆይ ማድረግ ነው። ስትቆይ ደግሞ እነሱ በጎን በኩል ማስታወቂያ እና አንተን ደግሞ ሌላ behavior፣ ለምሳሌ እንድትገዛ፣ የሆነ product እንድትገዛ፣ የሆነ ምርጫ እንዲኖርህ influence ለማድረግ የሚጠቀሙበት ቴክኖሎጂ ነው። እና ሌሎች ሰዎች የሰው አእምሮ እንዴት እንደሚሰራ፣ ምን አይነት ነገር እዛ ላይ ሊያቆየው እንደሚችል አጥንተው like ሌላ ሰው ከአንተ በላይ ሆኖ አይምሮህን እየተቆጣጠረው እንደሆነ indicate ያደርጋል። እነሱ ራሳቸው ይህን ቴክኖሎጂ እንትን የሚሉት የራሳቸውን family እንዴት protect እንደሚያደርጉ፣ screen ላይ እንዳይደርሱ ልጆቻቸው እንዴት እንደሚያደርጉ እስከተወሰነ ጊዜ ድረስ ይገልጻሉ። ያ ማለት ምንድን ነው? ከመጀመሪያውኑ once እንደዚህ አይነት ነገሮች ላይ እንትን ስትል፣ screen ስትከፍት፣ ቪዲዮዎች ማየት ስትጀምር፣ ወይም አንድ ሰው ማየት እንደዛ ሲጀምር እዛ ወጥመድ ውስጥ እየገባ፣ ስለዚህ ለየት ያደርገዋል፣ ከሌሎች substance ኦች ለየት ያደርገዋል ብዬ አምናለሁ። ለምን ሌላ ሰው ይሄንን ነገር እንዲሆን አድርጎ ያደርገዋል። ያ ደግሞ በእርግጥ ለምሳሌ በሌሎች አደንዛዥ እጾች ስናየው ታሪኮች አሉ። ለምሳሌ ማሪዋና መጀመሪያ ሲወስድ ወይም ጫት መጀመሪያ ሲቅም አንድ ሰው በጣም የሚያስፈራ ነገር ቢሰማው፣ ለምሳሌ ፖሊስ የሚከታተለው የሆነ ነገር፣ paranoid የሆነ reaction፣ እንደ panic attack፣ ድንጋጤ፣ ፍርሃት፣ ጭንቀት ቢለቅበት ደግሞ አይወስድም። ስለዚህ አንድ experience ኡ ራሱ እንደዛ ያደርጋል ማለት ነው። አንድ ሰው ኢንተርኔት ሲጠቀም የማይፈልገው፣ ከሱ value ጋር የማይጣጣም፣ እሱ የማይፈልገውን፣ ለምሳሌ እሱ ያለው ideology፣ ሀሳብ፣ interest የሆነ ነገር ሆኖ content ኡ ሌላ አይነት ከዛ opposite ቢሆን ትቶ ይሄዳል፣ ያቆመዋል፣ random ቢሆን። ስለዚህ እንደዛ እንደሚሆን ተረድተው አልጎሪዝሙ ያ ሰው ለምሳሌ religious ሊሆን ይችላል፣ political view ሊሆን ይችላል፣ ወይም entertainment options ሊሆኑ ይችላሉ ያላቸው content የሚያየውን አጥንቶ ከዛ ጋር related ተመሳሳይ የሆነ ወይም ሌሎች ሰዎች ያንን ያዩ ሰዎች መልሰው ያዩ ወይም ደግሞ ብዙ ጊዜ ያቆያቸውን ነገር እነዛን complex የሆነ አልጎሪዝም ተጠቅሞ feed ያደርጋል። ስለዚህ አንድ ሰው በተከታታይ convenient እና comfort የሚሰጠውን ነገር ያቀርብለታል። ስለዚህ more and more comfort እና ለመቆየት እንዲፈቅድ like የማይገፋ ማለት push and pull አለው። እንግዲህ ደስ የሚል ነገር ሊሆን ይችላል፣ ወይም ደግሞ ቢያንስ አይገፋው፣ ገለል እንዲል አያደርግም።
አሁን ምናልባት እንግዲህ ያው እሱ አልጎሪዝሙ እንዳለ ሆኖ እንግዲህ አንድ ሰው ሶስተኛ አካል እየተቆጣጠረው እንደሆነ በምን ሊያውቅ ይችላል? Manifestation ኦቹ ምንድን ናቸው? የሆነ ሰው ተቆጣጥሮኛል፣ addicted ሆኛለሁ ብሎ ራሱን የሚገመግምባቸው መንገዶች ምን ሊሆኑ ይችላሉ? በኢንተርኔት addiction ዙሪያ።
እንደ ማንኛውም addiction ለምሳሌ ያው በዛም አሁን በተለያዩ ለምሳሌ internet addiction test የሚባለው ከዚህ በፊት አሁን በኢትዮጵያ ቋንቋ validate የተደረገው tool አለ። እሱ አንድ ማንበብና መጻፍ የሚችል ሰው ራሱ አንብቦ እነዛን ያው questionnaire ኡ hopefully online ወይም ደግሞ ለሌሎች ሰዎች accessible ሊሆን ይችላል። እዛ ላይ same with other እንትን የ mental illnesses, there are online tools, apps የራስን የጤና ሁኔታ ለመገምገም ወይም ያለንበትን ሁኔታ ለመገምገም at least it's screening። Definitive ነገር ባይነግረንም ከተወሰነ point ኦች በላይ yes ብለን ከመለስን በቃ high risk ነን፣ most likely ነን ማለት ነው በ percent ደረጃ። Of course በእርግጠኝነት ለማለት ባለሙያ evaluate ሊያደርግ ይገባል። ግን እንደ መጀመሪያ step ራሳችን መገምገም ያስፈልጋል። ለምሳሌ ቅድም consequence ኦች ብለናል። በኢንተርኔት ምክንያት አንድ ልጅ በአሁን ጊዜ ትምህርት ቤቶች ኮምፒውተር ምናምን መጠቀም ጀምረዋል። ስለዚህ ኮምፒውተር ይከፍትና የቤት ስራውን ኦንላይን ሊሰራ ትንሽ ጊዜ እስቲ YouTube ላይ ወይም ደግሞ የሆኑ ቪዲዮዎች ላይ፣ ፌስቡክ ላይ ብሎ የቤት ስራውን ሳይሰራ 2-3 ሰዓት ቢያጠፋና የቤት ስራውን በተደጋጋሚ fail ቢያደርግ፣ የቤት ስራውን ሳይሰራ academically ወይም ደግሞ class ውስጥም ሆኖ check ሊያደርግ ይችላል። አስተማሪ እያስተማረ check ወደ ማድረግ ሊሄድ ይችላል። ሰራተኛም ሆኖ ስራው ላይ ኢንተርኔት እየተጠቀመ ሊያድር ይችልና ጠዋት ስራ ከመግባት ሊያረፍድ ይችላል። ወይ መስሪያ ቤት ሄዶ እንቅልፉን ሊመጣበት ይችላል። እነዚህ አሁን በጣም ገፍቶ ሲመጣ ነው። ግን መጀመሪያ ላይ ለምሳሌ አንድ ሰዓት ላይ ብሎ 2 ሰዓት የሚያጠፋ ከሆነ የ early sign ነው። ሌላው ግን ማወቅ ያለብን አሁን questionnaire ኡ ብቻውን የማይመልስልን ሰዎች በተለምዶ workaholic ይባላል። ስራ ረጅም ሰዓት የሚሰሩ፣ በአሁን ጊዜ ስራ ኦንላይን ሆኗል እና እነሱን አሁን በደንብ distinguish ማድረግ ያስፈልጋል። ስራ እየሰሩ ነው። ስራቸው ላይ በጣም ረጅም ጊዜ ስለሚያጠፉ ነው የኮምፒውተር ኢንተርኔት ላይ የሚያጠፉት እና እሱን አሁን እንደ internet addiction ለመቁጠር ይከብዳል። ምክንያቱም ስራቸው ላይ fail አያደርጉም። የስራው ሚዲያ ኢንተርኔት ስለሆነ። በሌላ በኩል ደግሞ ለምሳሌ gaming፣ ይሄ አሁን propose እየተደረገ ያለው online gaming disorder ተብሎ እንትን የተባለ አለ። ግን የ gaming addiction ያለበት ሰው የግድ ኦንላይን ስለሆነ አይደለም። ኢንተርኔቱን ብታቋርጠው offline game ኦች game እያደረገ ረጅም ሰዓት ቢያጠፋ it's an addiction even though there is no internet እና probably should be separate። ሌሎቹ አሁን ሰዓት ከማጥፋት እና important ነገሮች ላይ fail ከማድረግ በተጨማሪ ኢንተርኔት የማይጠቀምበት፣ ለምሳሌ ኢንተርኔት ቢቋረጥ እና access ማድረግ ባይችል በጣም ከባድ discomfort ይሰማዋል። Anxious ይሆናል። Restless የመሆን፣ irritable የመሆን ስሜቶች ሁሉ describe ተደርገዋል። ሰዎች ወደ addiction ኑ እየገቡ ሲሄዱ በአጋጣሚ ኢንተርኔቱን ማግኘት ወይም ደግሞ ስልክም የማይፈቀድበት ቦታ ሆነው ያንን ማድረግ ባይችሉ፣ ከዛ ሌላው ደግሞ ማህበራዊ ህይወት ነው። Parent ሆኖ ለልጆቹ ጊዜ መስጠት የማይችልበት ሁኔታ ሊኖር ይችላል። ከጓደኞች ጋር የሚያጠፋውን ጊዜ completely ሊቀንስ ይችላል። እና እነዚህ ነገሮች social impact ይኖረዋል። የተለያዩ እነዚህ impact ኦቹ ናቸው።
Impact ኦቹ ላይ እንመጣለን።
አዎ፣ impact ኦቹ ራሱ sign of addiction like ሌላ ሰው complain ያደርጋል። ምንድን ነው እንደዚህ በቃ ማለት marital conflict ሊሆን ይችላል። ለምሳሌ partner ኡን completely ወይም partner ዋን completely disengage አድርጎ ሁሌ እንትን ላይ የሚሆን ከሆነ ወይም ደግሞ at home ያለውን obligation መወጣት የማይችል ከሆነ this is a sign።
Impact is also a sign። Impact ሲያመጣ ነው problematic። Impact ካላመጣ ሰው ኢንተርኔት አይጠቀም ማለት አይቻልም። ለምሳሌ አንድ ሰው ራሱን control እያደረገ የተወሰነ ሰዓት 30 ደቂቃ ተጠቅሞ፣ because ኢንተርኔት መሆኑ አይደለም። ሰው እንደ recreation እኮ ፊልም ቤት ሄደው ፊልም ሊያይ ይችላል። ኦንላይንም ፊልም ሊያይ ይችላል። ያንን በፊልም ሲኒማ ሄደው የሚያየውን ፊልም በኦንላይን በማየት replace ቢያደርገውና ያንን ፊልም አይቶ ዘግቶ መውጣት የሚችል ከሆነ it's not እንትን just በቃ ለፊልሙ 2 ሰዓት ስላጠፋ ረጅም ሰዓት ነው ብሎ ብቻ define ማድረጉ ይከብዳል ለማለት
At least ያው self control አለው ነው እሱኛው።
Self control አለው። Self control አለው። Withdrawal symptom describe የተደረጉ withdrawal symptom ኦች አሉ። Social occupational functioning fail ማድረግ አለ። እንደገና ደግሞ አቆማለሁ፣ ይህን ነገር መቀነስ አለብኝ እያለ fail ያደርጋል። Cutting down ይባላል። Like በሌላም በ substance ኦች ላይ ያሉ it's not different basically። ለሌላ substance ኦች የምትጠቀመውን ነው criteria የምትጠቀመው ለዚህኛውም ነገር። ግን clearly መታወቅ ያለበት ከሌሎች ቅድም እንዳልኩት online gaming ከሆነ game ኡ ነው እንጂ ኢንተርኔቱ አይደለም።
ምናልባት እዚሁ ጋር ወደ reality ው practically ለማድረግ ስንሞክር እያየሁ ነበር አንዳንድ ቪዲዮዎችንም የ virtual reality የሚሏቸው አሉ እንደዚህ game ኦች ላይ ምናምን። እና ምንድን ነው እንግዲህ እያቀረቡ ያሉት እዚህ በእንግዲህ ያው እኔ ተጫዋች አላውቀውም፣ ግን እዛ ላይ ባየኋቸው እነዚህ virtual game ኦች ምንድን ነው የሚያደርጉ? አንተን እዛ ውስጥ ይከቱህና እንደ hero እንደ ጀግና ያደርግሃል እና you are comfortable staying with them ማለት ነው ከእነሱ ጋር rather than ወደ reality ው ስትመጣ ግን በቃ depression፣ በጣም ብቸኝነት መሰማት እንዲህ አይነት ነገሮች አሉ። እና ይህ game ኦች ምናልባት ኢትዮጵያ ውስጥ ሰምተህ ከሆነ አሉ internet based የሆኑ game ኦች። Even I think እንግዲህ መንግስትም ጥቅም ስለሚያገኝበት ነው መሰለኝ በብሔራዊ ሎተሪ በኩል እንዲፈቅዶ ነበር። እና ምናልባት በ news አይተህ ከሆነ ፖሊሱም፣ ወታደሩም፣ ተማሪውም፣ አስተማሪው አንድ room ውስጥ ታገኛቸዋለህ። ማለት እንትኑን ሁሉ አታየውም። የራስን የ duty እና እንትኖች ሁሉ አስትቶ በጣም engage እንደሚያደርግ ማለት ነው። እና
ሌላ reality ይፈጥራል።
ሌላ
ሌላ ዓለም ውስጥ ይከትሃል ማለት ነው።
አዎ፣ እና በ reality ው ግን የለህም አንተ እዛ ውስጥ።
አዎ፣ እንግዲህ ያ ሰዎች የየራሳቸው ችግር ይኖራቸዋል። ለምሳሌ አሁን እንደ experience በሌሎችም substance ኦች ለምሳሌ adolescence ላይ teenagers tend to experiment። ይሄ normal developmental እንትን drug አንዴ smoking አንዴ መጠቀም experimentation ይባላል። እንደዛ ማድረግ addiction ነው ማለት አይደለም። Experimentation experiment በሚያደርጉበት ጊዜ one or other thing more comfort ይሰጣቸው። ያ ደግሞ is dependent on የራሳቸው biological genetic makeup፣ personality፣ social cultural values ጋር የተያያዘ ሊሆን ይችላል። ስለዚህ one or other ላይ more inclined ይሆናል። ለመጀመሪያ ጊዜ እንደ ሙከራ ነው። How does ልክ ምግብ ስትሞክር ጣዕሙን አይተህ ይሄ የሚስማማኝ ነው፣ ይሄኛውን አልወደድኩትም ብለህ የተስማማህን ነው የምትቀጥልበት። ስለዚህ ለምሳሌ አንድ ሰው በጣም የበታችነት ስሜት ቢኖረው እና እንደዚህ አይነት game ኦች necessarily game ኡ ጋር እንትን የሚሉት የበታችነት ስሜት አለባቸው ማለት ሳይሆን just an example hero ሆኖ hero የመሆኑ ስሜት የሚፈጥርበት ከሆነ እዛ game ኡ ላይ ሆኖ በገሃዱ ዓለም የሌለውን role እና የሚፈልገውን role ይሰጠዋል ማለት ነው። ስለዚህ hero መሆን ከውስጡ ከሚሰማው የበታችነት ስሜት ነፃ ያደርገዋል። እንደዛ አይነት ስሜት ውስጥ መሆን ደግሞ ለማንኛውም ሰው ስሜቱ ነው ዋናው። Drug ም ቢሆን whatever ማምለጫ ነው። ካለን አሁን የሚጠጣ ሰው ከሚጨንቀው ከሆነ ከጭንቀቱ ማምለጫ ነው። ግን ይሄ የ solution አይሆንም። Actual solution መሆን ያለበት እንደዚህ አይነት psychological problem ያለበት ሰው የስነ ልቦና እርዳታ አግኝቶ የራሱን ስለ ራሱ የሚሰማውን የማንነቱን ወይም ደግሞ self esteem ኡን build የሚያደርግበት መንገድ መፈለግ ነው። ይሄ temporarily የሚሰጠው ጥሩ ስሜት አለ። በዛ አይነት እንትን ውስጥ ያለ ሰው ሁሌ እንደዛ እንዲሰማው ስለሚፈልግ ያንን ነገር እየደጋገመ ማድረግ ይፈልጋል። ልክ ሲያቆመው የሚሰማው ያ reality ው ቀድሞ ይሰማ የነበረው ነው። እንደውም worse ም ሊሆን ይችላል። ምክንያቱም ከፍ ብሎ ሲቆይ እንደገና ወርዶ ራሱን face ማድረጉ ወይም reality ውን face ማድረጉ ይከብደዋል።
ሌላው እንግዲህ social skill ማጣት፣ ለምሳሌ shy ምንድን ነው አይናፋር መሆን ሊኖር ይችላል። ወይም ደግሞ የብቸኝነት ስሜት፣ ዝም ብሎ ከውስጥ የሚሰማ የብቸኝነት ስሜት ሊኖር ይችላል። አሁን social media ዎቹ እየፈጠሩ ያለው በእውነታው ዓለም ሰውን ማግኘትና ከሰዎች ጋር conversation መጀመር ከ stranger ከማታውቃቸው ሰዎች ጋር ለአንዳንድ ሰዎች ሊከብዳቸው ይችላል። እና ይሄ online media ውን እንደ more comfortable እና convenient way of ያገኙታል ማለት ነው። Convenient ይሆናል። Convenience ኡ ደግሞ more በዛ ላይ ያኛውን ይሄኛውን እውነታውን በእውነታው ሰዎችን ማግኘት የሚፈጥረውን discomfort ማምለጫ ስለሆነ እየገፋህበት more ጊዜ እያጠፋህበት እየሄድክ more ጊዜ ማጥፋት ይጀመራል ማለት ነው። ስለዚህ እውነተኛውን social skill develop ለማድረግ effort ከማድረግ ይሄኛው ቀላል ስለሆነ ወደዚህኛው ሪዞርት ይደረጋል። በዛ ላይ ደግሞ እነዚህ ቅድም ያወራናቸው AI ዎቹ ልክ ለዛ ስትገባ እና ላቁም ስትል ወይ notification ይልክልሃል፣ እከሌ እንዲህ post አደረገ። እዛ የ Social Dilemma ፊልም ላይ በደንብ ይገልጹታል። Documentary እና ቆይ እስቲ ትንሽ ቆይተን timing ኡን ምኑን ጠብቀው ልተው እንኳን ብትል reminder ይልኩልህና ተመልሰህ እንድትሄድበት ያደርጉሃል ማለት ነው።
Yeah, interesting። እሱኛው element አሁን በሁለት perspective ነው ያየሁት የነበረው። አንደኛው አንተ እንዳልከው በ consumer ኡ perspective consumer ኡ የሚፈልጋቸውን element ኦች የከተቱ ሁልጊዜ ተጠቃሚ እንዲሆን ነው። ሌላ ደግሞ ሁለተኛው ዘውግ ብዬ የማየው ራሱ content creator ኡ አሁን ብዙ ጊዜ እንግዲህ ያው አይምሯችንም I think ይመስለኛል እንግዲህ ለ unique ለሆኑ ነገሮች በጣም እንትን ይመስለኛል እና በጣም የሚታዩት visual እንትናቸው የሚታዩት በጣም ከ norm ውጭ የሆኑ ሰዎች ናቸው እና እሱ ደግሞ ከብር ጋር አብሮ attached የሆነ ነው። ስለዚህ በጣም ከታየልህ ብዙ ብር ታገኛለህ። ከዛ በደንብ እንዲታይልህ ደግሞ ከ normal society behavior ወጣ ማለት አለብህ። Notice ካረኩት ማለት ነው። እና እሱም በ consumer ኡ perspective ብቻ ሳይሆን በ creator ኡ በኩልም ራሱ ያለው ተጽዕኖ ከፍተኛ ይመስለኛል። ምናልባት እዚህ ጋር እይታ ካለ እሱ ላይ ያገናኝና ያለህን ሀሳብ አካል።
Okay, yeah, በእርግጥ ይሄ እኮ እውነታው እንትን ነው። ለምሳሌ ዜናዎች ብታይ ከሌና ከሌ ለምሳሌ ወይም ደግሞ ፊልም ብለህ ከሌና ከሌ እንደዚህ እንትና በሰላም እንትን አሉ ከዛ እንደዚህ ሆኑ ብሎ ታሪክ አይሆንም። News አሁን news ከሌ ሞተ፣ ከሌ ተፈነዳ፣ እንደዚህ ሆነ የሚሉ dramatic የሆኑ የሚሰቀጥጡ የሚዘገንኑ ነገሮች ወይም ደግሞ of course የ celebrity ዎችንም life በተመለከተ ሄደው shop አደረጉ ብሎ አይነግርህም። ተፋቱ፣ ተጣሉ፣ ከሰሰችው፣ ከሰሳት፣ like የሆነ ከ normal experience ከምታረገው ውስጥህ የሆነ አይነት emotion የሚፈጥር መሆን አለበት። Should be strange enough፣ በጣም discomfort የሚፈጥር አይደለም፣ ግን curious የሚያደርግህ ውሸትም ሊሆን ይችላል። አንዳንዴ ያው post ኦች ላይ የቪዲዮዎቹ screen ላይ እንደዚህ እንደዚህ ሆነ ይልህና ገብተህ ስታየው completely የለም ወይም ደግሞ የውሸት ታሪክ ይሆናል። They know it። ምክንያቱም this is how we are እንትን በአንድ በኩል ለምሳሌ ይሄ አሁን negative content ከ survival አንጻር that's how our mind is, our brains are made። ከ survival አንጻር negative newses ጭንቅላታችን በጣም ይፈልጋል። አሁን የኮቪዱ ጊዜ ትልቁ ችግር የነበረው ሚዲያ ላይ እናጠፋለን። ሚዲያው ደግሞ ይህን ያህል ሚሊዮን ሰው፣ ይህን ያህል ሺህ ሰው ሞተ በየቀኑ። ያ ደግሞ በጣም more ሚዲያው ይሄ ምንድን ነው ለእንደዚህ አይነት ነገር ጭንቅላታችን primed ነው። ምክንያቱም ስለ መጥፎ ነገር መጥፎ ለህይወት አደጋ የሚፈጥር ነገር conscious በሆንክ ቁጥር፣ aware በሆንክ ቁጥር survival possibility ን ይጨምረዋል። እንደ አንድ individual፣ እንደ animal ም በለው ሰውም በለው፣ ለኮሽታው፣ ለሚያስደነግጠው ነገር፣ ለሚያስፈራው ነገር፣ ህይወት ላይ አደጋ ለሚፈጥረው ነገር ትኩረት መስጠቱ it's natural። ለዛ ነው ዜናዎችም እንደዛ መሆናቸው። News media ዎች፣ mainstream news media ራሱ እርስ በርስ ይወዳደራሉ። ስንት view አለኝ፣ ስንት live stream ሲያደርግ ምን ያህል ታየልን። ያ ደግሞ the more dramatic it is አንደኛ entertainment value አለው፣ ግን ከዛ በላይ ደግሞ ይሄ natural instinctual የሆነው የሰው ልጅ instinct survive ወደ ማድረግ ነው። ስለዚህ መጥፎ ዜና በሰማ ቁጥር አንድምታው ምንድን ነው? Danger ኡ የቱ ጋር ነው ያለው፣ ለእኔ ምን ያህል ያሰጋኛል ብለህ action እንድትወስድ፣ ይሄ ወደድክም ጠላህም ወደ እንትን የሚወስድ ነገር ነው። Entertainment part ሁሉም እንደዛ ናቸው ማለት አይደለም፣ ግን ቲክቶክ ምናምን ምናምን ስታይ ደግሞ normal የማይደረጉ ነገሮች ናቸው። ሰው ሰው ፊት አያደርገውም። ካሜራ አድርጎ ለማድረግ አይከብደውም። ያንን show ያደርጋል። Of course እንግዲህ ሰው በየቦታው የፊልም talent አለው ማለት ነው የደበቀው። በአንድ በኩል ብቻህን ሆነህ የምትቀርጸው ወይም ደግሞ comfortable ከሆንከው ሰው ጋር ሆነህ የምትቀርጸው ነገር ስለሆነ የዛን ያህል መድረክ ላይ ወጥቶ እንደ መጫወት አይከብድም። ወይም ደግሞ የሚፈጥረውን anxiety ወይም ደግሞ እንትን አይልም። ሁለተኛ immediately እዛው የምታገኘው negative feedback አይኖርም። የምታደርገውን ነገር ሰው culture ኡን ወይም value ዎችን የሚጥስ ነገር ስለሆነ እዛው የሚቀጣህ፣ እዛው ሆኖ የሚናገርህ እና የሚገስጽህ ሰው አይኖርም። You put it there፣ ከፈለግ comment ኦቹን አለማንበብ ትችላለህ፣ discourage እንዳያረግህ ማለት ነው። ሁለተኛ ነገር ደግሞ the more provocative it is፣ እንደዚህ እንደዚህ እኮ አረገ፣ normal አሁን ይሄኛውን እኔ እናንተ የምንነጋገርበት conversation የበለጠ እከሌ እኮ እንደዚህ ምናምን ራቁቱን ሲሮጥ ምናምን እንደዚህ መርካቶ ውስጥ ምናምን አደረገ ቢባል ሁሉም ሰው ማየት ይፈልጋል ገርሞት፣ because curiosity ን ይፈጥራል ማለት ነው። ከዛ ደግሞ ያ ሰው ከሚፈጠርበት negative feedback የበለጠ ብዙ እይታ ባገኘ ቁጥር financial incentive የሚያገኝበት ወይም ደግሞ ታዋቂ የሚሆንበት ከሆነ የበለጠ ያደርገዋል። More እየተለመደም ይመጣል። ለራሱም incentive ይኖር። ስለዚህ እያንዳንዱ ባህሪ ደግሞ፣ አሁን addiction ን አደለ እያወራን ያለ ነው። እያንዳንዱ ባህሪ የሚሰጠው reward ወይም ደግሞ የሚሰጠው ጠቃሚ ነገር በጨመረ ቁጥር እንድታደርገው ያደርግሃል። ለምሳሌ ሌሎች ሱስ የሚያመጡ ነገሮች አልኮል ወዲያው የሚፈጥረው relaxation የደስታ ስሜት አለ። Even if later on consequence, long term consequence ቢኖረውም፣ gaming የሚፈጥረው reward አለ። Internet gaming፣ internet use በምንጠቀምበት ጊዜ immediately ከነበረን ከሌላ ሰው ጋር ተበሳጭተን በህይወት ከገጠመን ነገር ማምለጫ መንገድ ይሆንና ለጊዜው የሚሰጠው relaxed የመሆን ስሜት ይኖራል። እንደዚህ እንደዚህ አይነት ነገሮች ለ content creator ኦቹ ራሱ አንደኛ discomfort of doing it, discomfort of inconvenience እና discomfort of doing እንደዚህ ወጣ ያሉ ነገሮች እውነታ like መርካቶ መሃል ወይም ገበያ መሃል real ሰዎች መሃል ለማድረግ ፈጽሞ ሕሊናህም ወይም ደግሞ ሌሎች ሰዎችም ላይፈቅዱልህ ይችላሉ። ማታደርገው እንድታደርግ እድሉን ይፈጥርልሃል። እንደገና ደግሞ plus attention ታገኛለህ። ሶስተኛው፣ ሶስተኛ ማለት የመጨረሻው ማለት አይደለም። ሶስተኛው የገንዘብ reward ካለው ደግሞ ያ የበለጠ እንደውም እንደ ስራ እድልም የሚያዩት ሰዎች አሉ። Probably ነው source of income እስከሆነ ድረስ ለእነሱ አሁን ይሄኛውን ያለውን ነገር ለእነሱ addiction ልትለው አትችልም። If they spend long time ስራቸው ሆኗል ማለት ነው። ረዘም ያለ ሰዓት ካጠፉ ስራቸው ስለሆነ እንደ ስራ ሰዓት ነው የምትቆጥረው። ተመልካቹ ነው more ስራውን ትቶ የሚመለከተው እና ለአንዳንድ ሰዎች እንጀራቸው እና የ source of income ስለሆነ እነሱ problem ኡ የሚሆነው እንግዲህ የሌላው ሰው ላይ የሚፈጥሩት ችግር፣ አንዳንዴ culturally የማይፈቀድን ትክክል ያልሆነን ነገር normalize ለማድረግ ይሞክራሉ። ሌላው ደግሞ ያው ትክክል ያልሆነ deliberately ም ይመስላል false የሆነ information misinform የሚያደርግ ሰዎችን፣ of course ከሰዎች value ጋር ለምሳሌ የሆነ vaccine ጉዳት አለ ስትል already ቀድሞ የሚጠራጠረውን ሰው confirm እያረክለት ነው። ያንን ያየዋል። ከውስጡ የሚያስበውን ነገር confirm የሚያደርግለት ይሆናል። ሌላው ሚዲያ vaccine ውሰዱ የሚል ከሆነ vaccine አትውሰዱ፣ እንዲህ ችግር ፈጠረ፣ አንድ ሰው ላይ የተፈጠረውን ነገር እንዲህ እንዲህ እኮ ያደረገ ብለህ ብትናገር ከጥቅሙ ጉዳቱን አግዝፎ ያወራና ሌሎች ሰዎች ለሕይወታቸው ለጤናቸው የሚጠቅመውን ነገር እንዳያረጉ ያደርጋቸዋል። ግን ሌላው like if there are 999 ሚዲያዎች vaccine ውሰዱ ቢሉ አንተ አትውሰዱ እንዲህ ችግር አለው እያልክ ከሚሊየን አንድ ሰው ላይ የተፈጠረውን እያሳደድክ ቪዲዮ እየቀረጽክ ካሜራ ፎቶዎች እያቀጠል እያልክ ያንን የምታጎላ ከሆነ audience ይኖራል። ያንን የማይቀበለው ጥርጣሬ ያለው የአንተ audience ይሆናል። ከ999ኙ ጋር ከመወዳደር ያቺን ሌላው እንትን የሚላትን ይዘህ የራስህን audience
የሆነ
ትላለህ። እንደዛ አይነት content ኦችም ያው content creator ስትሆን ለራስህ የምትፈጥራቸው ነገሮች primary goal ህን ለማሳካት፣ ብዙ viewer ለማግኘት እና income ህንም ወይም ደግሞ attention ህንም ለማግኘት የምታደርገው ነገር ይኖራል። Necessarily በዛ ላታምንበት ትችላለህ። ግን እንደ content creator ምን area ነው gap ያለው፣ ምን ባረግ ነው ብዙ viewer የማገኘው የሚለው ይሆናል focus ህ ማለት።
መልካም። አብዛኛው ማህበረሰብ እንትን ላይ አብዛኛው ሰው ዝም ይላል ብዬ አስባለሁ። ያው silent majority እንደሚባለው ማለት ነው። በጣም የተወሰኑ ሰዎች vocal ሆነው ሲያወሩና ከማህበረሰቡ በጣም በተቃራኒ መንገድም ሆኖ ሲሄዱ ከዛ ቀስ እያለ ሰው የአእምሮ adapt እያደረገ በቃ ይሄ ትክክለኛው መንገድ ነው ወይ እያለ accept እያደረገ minority majority የሚሆኑበት እድል አይኖርም ወይ?
እንግዲህ ለምሳሌ ዝምታ necessarily መቀበል ማለት አይደለም። ግን ደግሞ ሚዲያ ደግሞ በአንድ በኩል ጠቃሚ የሆኑ ባህሪዎችንም ሰው ተቀባይ እንዲሆን የምታደርግበት means ነው። ለምሳሌ HIV በነበረ ጊዜ ራስን ማጋለጥ፣ like publicly ወጥቶ እንደዚህ አለብኝ እንደዚህ እያረኩ ነው ማለት በጣም አስቸጋሪ በሆነበት ጊዜ ሚዲያ ተጠቅሞ ነው ሰው የሰውን positive ባህሪ ለውጥ ለማምጣት የዛን ያህል like majority still ምልህ stigma ውን ፈርቶ majority of HIV positive የሆኑ ሰዎች still ላይናገሩ ይችላል አሁንም። ነገር ግን minority ው መጥቶ መናገሩ የባህሪ ለውጥና positive societal change አምጥቶ stigma ን ለመቀነስ፣ ሌሎች ሰዎችን accept ላለማግለል impact አምጥቷል። Adapt እንዲደረግ ያደርጋል። ይሄ ምንም እንትን የለውም። Like culture ኡ stigmatizing ነበር፣ መጠየፍ ነበር፣ ፍርሃት ነበር። እንደዛ ያለበትን ሰው ቤት አለማከራየት ወይም እንደዚህ ምልህ ከ reality ውጭ የሚተላለፍበት መንገድ ሌላ ነው ወይ በትንፋሽ ይተላለፍብኛል ብሎ ማራቅ፣ ማግለል፣ አብሮ እንትን አለማለት፣ socialize አለማድረግ ነገሮች የነበሩበት ጊዜ አለ። ስለዚህ minority ው ወጥቶ ያንን አስተማረ። ከሌላው majority of HIV positive ራሳቸው የሚያውቁ ሰዎች የማያደርጉትን ነገር ደፈር ያለው minority ው ወጣ ብሎ ተናግሮ societal change ለማምጣት ሞከረ። ያም ደግሞ impact አምጥቶ culture ኡን ለመቀየር ችሏል ብዬ አስባለሁ። At least to some degree, depending on ያለህበት community፣ በጣም resistant የሆነ community ሊኖር ይችላል። ግን በአብዛኛው majority ውን የምትቀይርበት መንገድ አለ። Positive ነገሮች አሉት። ለምሳሌ ከ sex education ጋር የተያያዙ ነገሮች ማይወሩ Teenagers ማወቅ ያለባቸውና ለምሳሌ unwanted pregnancies ሊኖሩ ይችላሉ። ከዛ reproductive health ማወቅ ያለባቸው ነገሮችን፣ taboo የምትላቸውን ነገሮች ደፈር ብለው ወጥተው አሁን positive impact ሊያመጡ ይችላሉ። Positive ነገር ነው። At same time አንተ እንዳልከው የማይባሉ በእኛ ባህል ነውር የሆኑና ምንም አይነት ቢያንስ ምንም አይነት ጠቀሜታ የሌላቸው ነገር ግን ከባህሉ ወጣ ስላሉና ሰውን curiosity ስለሚፈጥሩ ሰው ሊመለከታቸው የሚችሉ ለ content creator ኡ ጥቅም የሚያመጡ ነገሮች ሊኖሩ ይችላሉ። እነዛ ነገሮች impact ኣቸው measured አይደለም። የሚያይ ሰው ያያል፣ still በድብቅም በግላጭም ሊያይ ይችላል። የሚያመጣበት adapt አድርጎ ለምዶት ከዛ በኋላ ምንም react ላያደርግ ይችላል። Majority minority ሊሆን ይችላል። Same way ግን አልተናገረም ማለት ሰው ተቀብሎታል ማለት አይደለም። Adapt ማድረግ መቀየር፣ of course መቀየር ነው። React የምታደርግበትን ነገር at least ስትለምደው ማለማመድ አንድ የባህሪ ለውጥ community ላይ የምታመጣበት መንገድ ነው። At least discourage እና ወይም ደግሞ reject የማድረግ ነገሩን ሊቀንስ ይችላል። Especially immediate harm የማያመጣ ሲሆን ዝም ብሎ የመቀበል ነገር በተለያዩ መንገዶች ብልህ ያ እንደዛ የሚመጣበት ሁኔታ ይኖራል።
አንተ እንግዲህ እንደጠቀስካቸው በዛ መልኩ አለ። ዛሬ እንግዲህ focus ኣችን ያው የ internet addiction ላይ ነው እና internet addiction ን ቅድም እንዳልካቸው ከማህበራዊ መገለል እና የተለያዩ የ mental illness ኦችም እንደሚያመጡ አይተናል። እና ራሱ አንድ ሰው ከነዚህ ሱሶች፣ ከኢንተርኔት ሱስ በቀላሉ መንገድ በራሱ ሁኔታ ራሱን control የሚያደርግባቸው፣ እንግዲህ አንደኛው የ control ማጣት ነው ብለናል። Control ኡ መልሶ በእጁ የሚቆጣጠርበት መንገዶች አሉ ወይ?
ለማንኛውም addiction of course አሁን ይህን ለማንኛውም addiction የምልበት ምክንያት internet addiction is new concept። ስለዚህ new concept ደግሞ ሲመጣ መጀመሪያ concept ኡ ላይ expert ኦች agree ማድረግ አለባቸው። ይሄ ችግር ነው፣ ችግር ነው፣ ችግር መሆኑን community ይረዳዋል። ከዛ ችግሩን እንዴት define እናድርገው consensus ላይ መደረስ አለበት። Consensus ከተደረሰ በኋላ ይሄ ችግር ያለባቸውን ሰዎች identify አድርጎ የተለያዩ intervention ኦችን በ clinical trial መሞከር ነው ወደ definitive solution ለመድረስ። ከ public health አንጻር ግን screening ብቻውን በቂ ሊሆን ይችላል። ለምሳሌ ቅድም የጠቀስኩት screening tool ተጠቅሞ እንደዚህ አይነት high scorers necessarily disorder ላይኖርባቸው ይችላል። Clinically defined የሆነ ግን ያሉበትን ሁኔታ improve ለማድረግ የሚረዱ እንግዲህ አሁን ጥናቶች የሚታየው cognitive therapy፣ self management የሚባሉ እንትኖች አሉ። በተለይ በ mild በሆኑ ሁኔታዎች ላይ self management is an important፣ ያ ማለት ሰዎች ራሳቸውን ችግሩ እንዳለባቸው መጀመሪያ aware መሆን፣ ኢንተርኔት የምጠቀም ከሆነ እኔ regularly ይሄንን እንትን እየተጠቀምኩ ከእንትኑ ይሄ screening tool እየተጠቀምኩ ከጊዜው አልፌያለሁ፣ ከምጠቀምበት አጠቃቀም impact እያመጣብኝ ነው ወይ ሳልጠቀም conscious መሆን ማለት ነው። Aware መሆን፣ awareness የመጀመሪያው step ነው ከማንኛውም addiction ለመውጣት። የ precontemplation የምንለው አለ። Precontemplation ማለት አንድ ሰው ሱስ ያለበት ሰው ብትጠይቀው ኧረ እኔ ችግር የለብኝም፣ ራሴ መቆጣጠር እችላለሁ፣ ብፈልግ አሁን ላቆመው እችላለሁ ነው የሚለው። ስለዚህ ያለበት ችግር ችግር እንደሆነ አይረዳም። ስለዚህ መጀመሪያ ወደ ችግርነቱ ማምጣት ነው። Awareness ሌሎች ሰዎችም ሊሆን ይችላል፣ በራሱም ሊሆን ይችላል። Like clearly ይሄ ነገር ይሄን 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 ኢንተርኔት በመጠቀሜ ከጓደኞቼ ርቀውኛል፣ ከዚህ በፊት የሚያናግሩኝ የሚመጡ የነበሩ ሸሽተውኛል፣ ስራ ቦታ ማስጠንቀቂያ ተሰጥቶኛል። ባይሰጠውም አርፍጄ የማላውቀው ሰውዬ በሳምንት አንድ ሁለት ቀን እያረፈድኩ መግባት ጀምሬያለሁ። ትምህርት ቤት የቤት ስራ የሚሰራ የነበረው ልጅ በዚህ በኢንተርኔቱ ምክንያት አንድ ሁለት ቀንም ቢሆን ከተለምዶ ውጭ እንደዛ መሆን ሲጀምር early sign። ስለዚህ እነዚህን ነገሮች monitor ማድረጉ የመጀመሪያው step ነው። Earlier ገደብ ማበጀት፣ ይሄ ኢንተርኔቱ የሚያመጣልን solution ካለ ችግር ኖሮብን ለምሳሌ loneliness፣ alternative solutions መፈለግ፣ shyness ከሆነ የ social skills training፣ ራስን alternative ways of socializing ወይም ደግሞ social network የምንፈጥርበትን መንገድ እንትን ማለት፣ ራስን መገደብ። ለምሳሌ ኢንተርኔት እጠቀማለሁ ብለን ስንል ለአንድ ሰዓት ከሆነ ብዙ ጊዜ ሳናቀው 2 ሰዓት ሊሆን ይችላል። Alarm መሙላት ይቻላል። አንድ ሰዓት ሲሆነኝ አቆማለሁ ምንል ከሆነ alarm ሞልቶ ወይም ደግሞ ኢንተርኔቱ timed እንዲሆን አድርጎ ከአንድ ሰዓት በኋላ ወይ ኢንተርኔቱ እንዲቋረጥ ማድረግ ወይም alarm ጮሆ ራሳችን remind እንዲያነቃን ማድረግ ይቻላል። እና እንደዚህ እንደዚህ አይነት ያሉ measure ኦችን መውሰዱ የራሱ ጥቅም አለው። ሌላው exercise ም ሊሆን ይችላል። ለምሳሌ depressed የመሆን ስሜት ካለ አንድ ሰው walk ማድረግ ወይ ደግሞ ቀላል exercise መስራት የ mood feeling ን ስለሚያስተካክል እንደዚህ healthy ነው። በተጨማሪ እንደውም ቅድም መጥቀስ ፈልጌ ያልጠቀስኩት ነገር ኢንተርኔት አሁን እያወራን ያለነው mental health aspect ኡን ነው እንጂ physical health ም ላይ በጣም dangerous ይመስለኛል በተለይ እየቆየ ሲሄድ። ምክንያቱም በአንድ በኩል ኢንተርኔት addiction ኑ ነው፣ ሌላኛው ኢንተርኔቱ የፈጠረው opportunity ነው። ለምሳሌ እቤት ቁጭ ብለን shop ማድረግ እንችላለን። እቤት ቁጭ ብለን ምግብ ማዘዝ እንችላለን። ደጃፋችን ላይ ይመጣል። እቤት ቁጭ ብለን ስራ መስራት እንችላለን። Opportunity ው ራሱ እንደ ይሄ ሁሉ ነገር ሲሆን በ normal በህይወታችን ማድረግ የምንችለው እንቅስቃሴ የሚፈጥሩ የነበሩ ወጥተን ሰው በቃ ሰው meet እናደርጋለን እኮ፣ shop ስናደርግ ምግብ ቤት ሄደን ባለሙያውን የሚያስተናግደውን አናግረን አዘን እንበላለን። በእግራችን ወይ ደግሞ እንቅስቃሴ ሰውነታችን ለአካል እንቅስቃሴ እናደርጋለን። እነዚህ ሁሉ completely ምንም ሳናደርግ ቢኖርብን bathroom መሄድና መመለስ ብቻ ይሆናል ከኮምፒውተራችን። እና ይሄ clearly እንደውም መጀመሪያ ከነበረው አሁን ኢንተርኔት ሳይኖር ራሱ ችግር ተፈጥሯል፣ የሰዎች lifestyle ላይ ችግር ተፈጥሯል የሚባለው ምንድነው? መኪና መኖር፣ easy transport access። Normally ትንሽ ቦታ ሰው ጂም ሲሄድ ራሱ መኪና ነድቶ ይሄዳል። እንደዛ የሚሆንባቸው ሲቹዌሽኖች አሉ። 1 ኪሎ ሜትር ሄዶ ለመምጣት መኪና አስነስቶ ይሄዳል። Mechanized በሆነ ቁጥር፣ ነገሮች በቀለሉልን ቁጥር we take advantage of them። ኢንተርኔቱም አሁን እያደረገ ያለው ፊልም ቤት ሄደን ፊልም ከማየት ይልቅ ቤታችን ሆነን ፊልም እናያለን። ወጥተን ሰው ከማግኘት በፌስቡክ ላይ ሁሉንም ነገር እንትን ትላል። News ኡም እንደዛው፣ of course news ድሮም እንደዛው ነው። እነዚህ እነዚህ ነገሮች I think physical health ም ላይ impact እንዳለው ራሳችን remind ማድረግ፣ I think ለብዙ ነገሮች positive ነገሩ እንዳለ ሆኖ positive ነገሩ ወደዛ draw እንደሚያደርገን negative ነገሩ መጻፍ ይቻላል። ለምሳሌ እኔ አሁን እዚህ የተቀመጥኩበት ኮምፒውተር ግርግዳ ከፊት ለፊት ያለው ላይ እዚህ ላይ ረጅም ጊዜ በመቀመጤ lose የማደርጋቸውን ነገሮች get ለምሳሌ physical እንቅስቃሴ ባለማድረጌ የጤና ችግር ሊገጥመኝ ይችላል። ከሌሎች ሰዎች ጋር ማድረገው interaction ይገደብብኛል። Mental ለ depression ያጋልጣል። እንደዚህ እንደዚህ አይነት ነገሮችን መግለጽ ይቻላል እና ያ remind ያደርገናል። ምክንያቱም ነገሩ ኢንተርኔቱ ወደ ራሱ ነው የሚስበን፣ push factor መፍጠር ነው። Push factor ኡ ደግሞ የምንረሳቸው ሁሌ conscious የማንሆናቸው ነገሮች ፊት ለፊታችንም እኛ consciously እንድናስታውሳቸው የሚያደርግ ነገር ማስታወሻ እንደ alarm፣ ከዛ ደግሞ እነዚህ negative ነገሮቹን ከዛ በየጊዜው screen በማድረግ ራሳችንን በዚህ በ tool ኡ ተጠቅሞ ችግር ውስጥ ገብተናል አልገባንም፣ ምን ደረጃ ደርሰናል የሚለውን conscious awareness ኡ የመጀመሪያ contemplate እንድናደርግ ያደርገናል።
አይ መልካም፣ ዛሬ I think በስፋት የሄድንበት ይመስለኛል። እንግዲህ ተመልካቾቻችን remind ለማድረግ አሁን በስፋት እያየን ያለነው ኢንተርኔት በጣም ሰፊ የሆነ ጥቅሞች እንዳሉት ግልጽ ነው። ምናልባትም ከዛሬው ጋር አስተሳስረን ካየነው እንግዲህ ዓለም ራሷ ኢንተርኔት dependent ሆናለች ማለት ይቻላል። እንግዲህ የትኛውም health care ሄድን፣ ባንክ ሄድን፣ የትም ሄድን ኢንተርኔት ከሌለ ምንም አይነት ስራ የማይሰራበት ደረጃ ላይ የተደረሰ ይመስለኛል። ዛሬ ግን focus አድርገን እያወራን ያለነው በ individual level እና በ community level የሚያሳድረውን የ mental health issue እና ከዛም ደግሞ በተጓዳኝ አሁን ፕሮፍ ማርቆስ እንደጠቀሰው አጠቃላይ physical ላይ የሚያስከትለውን ተጽዕኖ ነው። ምናልባት ቀረ የምትለው ያልጠቀስኳቸው ሀሳቦች ካሉ ከ internet addiction ጋር በተገናኘ community ው በተለይ በኢትዮጵያ community ደረጃ ያሉ ሰዎች ማወቅ መገንዘብ አለባቸው ብለህ የምትለው ካለ እድሉን ልስጥህ።
Yeah፣ እንግዲህ አንድ ያልጠቀስኩት ብዬ የማስበው ለምሳሌ አሁን በኢትዮጵያ አሁን እዚህ እንኳን ሰዎች በአብዛኛው ሁሌም ኢንተርኔት access ይኖራቸዋል። በኢትዮጵያ የምናየው social media አለ። Social media ሰዎች በሞባይላቸው ሞባይል በየጊዜው ኢንተርኔት እዛው እየከፈሉ የሚሉባቸው ሁኔታዎች አሉ እና አንድ ያላየነው ነገር economic ም impact አለው። ልክ ሌላው substance እንደሚፈጥረው ሰው ለአልኮል እና ለሌላው ነገር ገንዘብ እንደሚያወጣው ካሰብነው በላይ ለማይጠቅመን ወይም ደግሞ ከምንፈልገው ገደብ አልፈን በሄድን ቁጥር የያዝነውን በጀትም extra ወደ መጠቀም ደረጃ እንደርሳለን እና እንደ አንድ negative impact አይተን ይህንንም conscious መሆኑ ወደ internet addiction ውስጥ ከመግባት ወይም ደግሞ መግባታችንን የሚያመለክት ነገር ሊሆን ይችላል። በአጠቃላይ ግን ኢንተርኔት ጠቃሚ ነገር ነው። ብዙ ነገሮችን በቴክኖሎጂውም በስራም በዕለት ተዕለት ህይወታችን በጣም ጠቃሚ ነገር እንደሆነ እንረዳለን። ነገር ግን ጠቃሚ የሆነ ነገር ደግሞ ሲበዛ አካላዊም አእምሮም ጤና ላይ ተጽዕኖ ይኖረዋል። ይሄንን ተረድተን ራሳችንን ጤናችንን የከፍተኛ አደጋ ከመድረሱ በፊት ራሳችን መጠበቅ፣ ከዛ ባለፈ ደግሞ አሁን አሁን ህፃናትም ይህንን እየተጠቀሙና ትንንሽ ልጆች በተለይ አሁን WHO በሚያዘው መሰረት ከ2 ዓመት በታች ፈጽሞ እንዳይጠቀሙ ነው የሚለው። እንግዲህ ምን ያህል እኛ እንደዚህ እያደረግን እንደሆነ ባላቅም በተለይ የሚያድግ አንጎል developing brain ላይ የሚኖረው impact long term consequence ኡ በጣም ብዙ ሊሆን ይችላል እና adult ከሆን በኋላ exposed የምንጋለጠው የበለጠ የህፃናትን አይምሮ በተለይ በጣም ጨቅላ የሆኑ ትንንሽ ከ5 ዓመት በታች የሆኑት አይምሮ critically የሚያድግበት ዘመን ለእንደዚህ አይነት ነገር ማጋለጡ የረጅም ጊዜ impact ሊኖረው ይችላል። ስለዚህ ይሄንንም ታሳቢ ብናደርግ እላለሁ። አመሰግናለሁ።
በጣም thank you። እንግዲህ ፕሮፍ ማርቆስ፣ ይህ የ2024 የመጨረሻው ፕሮግራማችን ነው እና ጥሪያችንን ተቀብለህ እዚህ መጥተህ ይህንን በጣም ውድ ጊዜህን ሰውተህ ይህን እዚህ ቦታ እንትን ላይ ከ internet addiction ጋር በተገናኘ ይህንን መግለጫ ስለሰጠህን በጣም እጅጉን አመሰግናለሁ። በተመልካቾቻችን ምናልባት እንግዲህ በ2025 ያው እንግዲህ ቀስ እያልን ሰፋም እያልን በዚሁ አጠናክረን የምንቀጥል ይሆናል ማለት ነው። ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው በአጠቃላይ internet addiction ጋር በተገናኘ ምን ማድረግ አለብን፣ የሚያስከትለው ተጽዕኖ ምንድን ነው የሚለው ላይ ከፕሮፌሰር ማርቆስ ተስፋዬ ጋር ነው። እሱ እንግዲህ አሁን ላይ በ precision psychiatry ላይ የሰራ ነው። ኢትዮጵያ በነበረበት ጊዜ ላይ በጅማ እና በቅዱስ ጳውሎስ ሆስፒታል አስተማሪ ነበር ማለት ነው እና እሱ ሰፊም ጊዜ ወስዶ እዚህ ማብራሪያውን ስለሰጠን እጅጉን አመሰግናለሁ። ለዛሬ የነበረን ፕሮግራም ይህን ይመስላል። እንግዲህ በአዲሱ ዓመት በተለየ ፕሮግራም የምንቀርብ ይሆናል። ሰላም ቆዩ።